ቤታችን ውስጥ ህግ አለ ወይ? ህግና ገደብ በጣም አስፈላጊ ነው። ልጆቻችን ያ ህግና ደንብ መኖሩ የተሻለ እንዲያብቡ ይረዳቸዋል። ምክንያቱም ይሄ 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 ነገር ይደረጋል፣ ይሄ ይሄ ነገር አይደረግም። ስለዚህ ምን እንጠብቃለን ከነሱ፣ እነሱ ከኛ ምን ይጠብቃሉ? ያንን ነገር የሚረዱበት መንገድ ነው። እኛ ፍቅራችንን አለገደብ እንሰጣለን ለልጆቻችን። ያንን ነው ማድረግ ያለብን። ፍቅር ስንሰጥ ግን አብረን ደግሞ ስነ ስርዓት ማስተማርን አብረን ማድረግ አለብን። ምክንያቱም ፍቅር ብቻ ሰጥተን ግን ስርዓት ማናስይዝ ከሆነ ልጆቻችን ልቅ አደረግናቸው። ነገር ግን ፍቅራችንን በሙሉ እየሰጠን ከዛ ላይ ደግሞ ገደብ ስናበጅ ልጆቻችን ይረጋጋሉ። እኛ መንገዱን እናሳያቸዋለን። ስለዚህ ምንድን ነው ማድረግ ያለባቸው? እነዚህ ልጆች ህግና ደንብ ሲኖር ህግ አክባሪ፣ ራሳቸውን የሚያከብሩ ልጆች ይሆኑልናል። ስለዚህ ቤታችን ውስጥ ህግና ደንብ ሊኖር ይገባል። ዛሬ የጠበቅነውን ህግ፣ ያደረግነውን ህግ ልጆቻችን ማክበር አለባቸው። ካላከበሩ ደግሞ የሚያስከትለውን መዘዝ እንዳለ ማወቅ አለባቸው። ህጉን ደግሞ ሲያከብሩ ደግሞ እያከበሩ እንደሆነ ስለምናያቸው፣ የተባለውን ነገር ስለምታዳምጡ፣ የተባለውን ነገር በትክክል ስለምትከተሉ በጣም ጥሩ ነው ብለን ደግሞ እያየናቸው እንደሆነ መንገር አለብን። እንግዲህ ትላንትና ይህ ስለ ወጥነት ያለው ነገር ነበረ። እዚህ ላይ በጣም ያ ነገር ይሰራል። ምክንያቱም ህግና ደንብ ስናበጅ ዛሬ የቴሌቪዥን ሰዓት 1 ሰዓት ነው ወይም 30 ደቂቃ ነው፣ ከዚህ ቀን እስከዚህ ቀን ብለን የምንል ከሆነ ያንን ህግ ማስከበር አለብን። በየቀኑ ግማሽ ቀን ሰዓት ካልን ግማሽ ሰዓት፣ ግማሽ ሰዓት እያልን ያንን ነገር ማድረግ አለብን። ዛሬ ግማሽ ሰዓት፣ ነገ 1 ሰዓት፣ ከነገ ወዲያ 2 ሰዓት፣ ከዛ ደግሞ መልሰን ግማሽ ሰዓት ምናረግ ከሆነ ወጥነትን ሲያጣ ልጆቻችን ይጎዳሉ። ስለዚህ ወጥነት ባለው ነገር ህግና ደንቡን የምናስከብር ከሆነ እነዚህ ልጆች በጣም በጣም ባህሪያቸው ይፋፋል። መልካም የሆነ አስተዳደግ ይኖራቸዋል። ያ ደግሞ እነሱ ላይ ራሱ በራስ መተማመንን እየጨመረ እንዲሄድ ይረዳቸዋል።